መናናቁ እንደቀጠለ ነው። ስርዓት መጣሱ እንደቀጠለ ነው። እንግዲህ እንደምታዩት ሴትና ወንድ በአንድ አንቀጽ አይገቡም። ሴት ልጅ ደግሞ ቤተክርስቲያን ስትገባ ነጠላ ማድረግ አለባት። ነጠላ ሳታደርግ በሱሪ፣ በ artificial ጸጉር እንደዚሁ artificial እንዳለች ማለት ነው የምታዩት ነው። ይሄ ደግሞ ምንድን ነው? Normalize ለማድረግ ነው። ሌላ ጊዜም ስርዓት እንዲጣስ የእኛ ሴቶች ነጠላ ሳያደርጉ ቤተክርስቲያን እንዲገቡ እንዲሳለሙ ለማድረግ ነው ማለት ነው። Okay, I know ፊልም ነው። ፊልም ግን ሲሆን የቤተክርስቲያኗን ስርዓት እና ደንብ በጠበቀ መልኩ መሆን አለበት። So ስለዚህ ይሄን ነገር ለታዋቂ ቲክቶከሮች share አድርጉልኝ፣ copy link አድርጉ። ይሄ ቪዲዮ viral መውጣት መቻል አለበት፣ መታረም አለበት። ይሄ ፊልም አዲስ ፊልም ነው፣ ካሲና ይባላል። የብርሃኑ ወርቁ ፊልም ነው። So ምላሽ መስጠት መቻል አለበት። እስከሰራ ድረስ የቤተክርስቲያኗን ስርዓት በጠበቀ መልኩ መሆን አለበት። ያው እንደምታዩት artificial ናት። Okay, artificial እንደሆነች እዚህ ቅድስት ቤተክርስቲያን ውስጥ መገኘት በራሱ በጣም አሳፋሪ ነው። እዚህ ጋር ነጠላ ያደረጉ ሰዎች አሉ። እዚህ ጋር ደግሞ ነጠላ ያደረገች ልጅ አለች ማለት ነው። ፊልሙ ራሱ clash ያደርጋል። So share አድርጉት፣ በጣም copy link አድርጉት። Viral መውጣት አለበት ይሄ ቪዲዮ።
ምን ለማሳየት አስባችሁ ነው? ለቤተክርስቲያን ያላችሁ ንቀት ለማሳየት አስባችሁ ነው? በዚህ ልክ ቤተክርስቲያን እየተዳፈራችሁ ያላችሁ? ከ2 ቀን በፊት በዩቲዩብ የተለቀቀው ካሴኖ የሚለውን ፊልም ማንዴላና ብሩክታዊት የሰሩበትን ፊልም አይታችኋል ብዬ አስባለሁ እና እስቲ አንድ የታዘብኩትን ነገር ላሳያችሁ። መቼም ይሄንን scene ተሳስታችሁ ነው ብዬ አላስብም። አንድም አይደለም ሁለተኛ scene ም አለ እንደዚህ ሆና የሰራችበት። በተለይ ደግሞ ቤተ መቅደሱ ጋር የሰራችሁ ስትሳለም የሰራችሁ scene አለ እና ምን አስባችሁ ነው ዳይሬክተሮቹ ይህንን ነገር ስታመጡ የቤተክርስቲያን ስርዓት እንዳለው ታውቃላችሁ። እና ምን ለማሳየት አስባችሁ ነው? ለቤተክርስቲያን ያላችሁ ንቀት ለማሳየት አስባችሁ ነው በዚህ ልክ ቤተክርስቲያን እየተዳፈራችሁ ያላችሁ? እሷ ብትሆን የኦርቶዶክስ እምነት ተከታይ ላትሆን ትችላለች፣ ግን ቢያንስ ደግሞ ለኦርቶዶክስ ቤተክርስቲያን ክብር ሊኖራት ይገባል። Of course character ሯ የቀበጥ character ነው። ቢሆንም ግን ይህንን ቅብጠቷን የቤተክርስቲያንን ክብር በሚነካ መልኩ ማሳየት ያለባቸው አልመሰለኝም። ምንም እንኳን ዳይሬክተሩም ሆነ ተዋናዮቹ የኦርቶዶክስ እምነት ተከታይ ባትሆኑም ለኦርቶዶክስ ተዋሕዶ ቤተክርስቲያን ክብር ሊኖራችሁ ይገባል ነበር።
ህፃን ሄቨንን አስገድዶ በመድፈር 25 ዓመት የተፈረደበት ግለሰብ ወንድም ወንድሜ ይህንን ነገር አልፈጸመም፣ አልደፈራትም ብሎ ተናግሮ እንደነበር ነግሬያችሁ ነበር። ከዛ በተጨማሪ ደግሞ እዛው interview ላይ የወጣው ፎቶ ወይም ደግሞ የህፃን ሄቨን ፎቶ አሻንጉሊት ነው፣ ተማሪዎች ለመለማመጃ የሚጠቀሙበት ነገር ነው። ከራሱ አንደበት ላስደምጣችሁ።
በእርግጠኝነት ይሄ የ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር አንደኛ ከዚህ ከእግሩ አካባቢ የተቆረጠ ነው እንትኑ የሚያሳየው።
ህፃን ሄቨን ላይ የደረሰው ጉዳት ቴሌግራም ላይ picture ኦቹ ስለተለቀቁ ባክሽ ዶክተር አይተሽ ሙያዊ አስተያየትሽን ስጭን የሚል ተደጋጋሚ ጥያቄዎች ስላሉ እኔም ገብቼ ፎቶውን አየሁት። በጣም ያሳዝናል። ከሁሉም በላይ መጀመሪያ ሳየው ልቤን የነካው እሷ table ኡ ላይ ተኝታ ከጎን መስቀሏ ተበጥሶ አጠገቧ ላይ ነበርና እንደ በሃይማኖታችንም እንደ ሰውም በጣም ታሳዝናለች። ለእናቷም መጽናናትን እመኛለሁ። ልጇ በዚህ መጠን ተገላልጣ ያው ሰው ሳያት ፍትህ እንድታገኝ ብላ ነው ይሄንን የለቀቀችው ብዬ እረዳለሁ። ግን በጣም አዝናለሁ። ወደ ማብራሪያው ስመጣ ያው እንደ gynecologist የማህፀንና ጽንስ ሕክምና በዋናነት ይህንን ምርመራ የምናደርገው እኛ ነን። አሁን በአጠቃላይ ፎቶ ላይ ያለውን ነገር describe ለማድረግ ራቁቷን ተንጋላ ይታያል። Bruised ሆኗል ቦታው፣ መብለዝ ማለት ነው። መቅላትና መብለዝ፣ የድንግልናው ዙሪያ፣ የፊንጢጣ መግቢያ ዙሪያ perineum የምንለው ቦታ አለ። ደግሞ በድንግልና vaginal orifice ግንኙነት ማድረጊያው በሱና በፊንጢጣ መካከልም ያለው ቦታ፣ በአጠቃላይ ያ ቦታ bruised የሆነ ቦታ ወድቃችሁ ወይ ተደብድባችሁ ቢቀላ አይነት አለ አይደል? የዛ አይነት ስሜት። ያው ፎቶ በማየት ብቻ ለፍርድ በቂ የሆነ ነገር መናገር ይከብዳል። ግን በማየት የተረዳሁትን ለመናገር ያህል ነው። ስለዚህ hymenal membrane ኑ ወይም የድንግልናው ይሄ ክብ የሆነው የድንግልና መግቢያ over በጣም stretch አድርጎ ተለጥጦ ነው የሚታየው እና ብዙ ጊዜ ህፃናት ላይ እንደዚህ አይነት ድንግልና አናይም። ይሄ ወላድ ሴቶች ላይ ድንግልናው በጣም ሰፍቶ hymenal caruncle እንለዋለን፣ በጣም ተለጥጦ ልናይ እንችላለን። ስለዚህ ምናልባት እንደ አንድ ጥርጣሬ ከዚህ በፊት ትንንሽ ተደጋጋሚ ሙከራዎች ተደርገው ነበር ወይ የሚለው ነው አንደኛው። ምክንያቱም over በጣም መለጠጥ አለ። ግን እንደ ሐኪም ለመናገር ድንግልና ተጎዳ የምንለው በተለይ acute የሆኑ ድንገተኛ ጉዳቶች የሚባሉት torn ይሆናል hymen ኑ። ስለዚህ እንደ ክብ እዚህ picture ላይ እንደምታዩት ክብ ቢሆን hymen ኑ በ3 o'clock በ6 o'clock እያልን አቅጣጫ አንዳንዴ ስድስት ሰባት ቦታ ላይ ሊሰነጣጠቅ ሊተረተር ይችላል። እና እንደው እንደ እውነታው ለማሰብ በሱ እድሜ ያለ ሰው penetrative sex ከዚች ህፃን ልጅ ጋር ለመጀመሪያ ቀን ቢያደርግና በጣም ወደ ውስጥ ብልቱን ለማስገባት ቢሞክር ያ ቦታ በጣም ነው የሚሰነጣጠቀውና የዚ አይነት ነገር አላየሁም። እንደ ሐኪም ያየሁት over stretch ያደረገ bruised የሆነ የተደበደበ የተጎዳ የውጫዊ የማህፀን ክፍል ይታያል። ፊንጢጣም እንደዛው ምናልባት በፊንጢጣ ለመድፈርም ተሞክሮ ሊሆን ይችላል። ግን እንደ ሕክምና biological fluid ቢወሰድ ኑሮ፣ ለምሳሌ ይሄ ምንድን ነው፣ ከውጭ ለማጠብ ለማጽዳት ተሞክሯል፣ መረጃ ለማጥፋት ስለተባለ በ cotton tip applicator ወይም በናሙና መውሰጃዎች ወደ ውስጥ ከማህፀን የወንድ የዘር ፍሬ sperm፣ ምክንያቱም እስከ 3 ቀን ሊቆይ ይችላል። ፊንጢጣም ውስጥ ማህፀንም ውስጥ ከአፉም ውስጥ ናሙና መውሰድ ያስፈልጋል። ለመሳም ሙከራ ከተደረገ የእሱን ዲኤንኤ ለማግኘት አሁን ሌላ ደግሞ ከጥፍር ውስጥ ናሙናዎች አሁን እሷ በምትታገልበት ሰዓት ፊት ከቧጨረች የሰውነት የ skin ሴሎች ሊገኙም ይችላሉ፣ ደምም ሊገኝ ይችላል። እና እንደው setup ኡ ቢፈቅድ እነዚህ የዲኤንኤ ምርመራዎች ቢደረጉ ኑሮ ከሱ ዲኤንኤ ጋር አመሳክሮ መደምደም የሚቻል ነበር። ግን ቢያንስ የማስበው እንደ vaginal swab ከውስጥ ከማህፀን በ cotton tip applicator ከውስጥ አስገብቶ የ sperm ሴሎች አሁን እሱ ኮንዶም ካልተጠቀመ ወይም ውስጥ የወንድ የዘር ፍሬው ከፈሰሰ ነው ያ ሊገኝ የሚችለው። ያ ካልፈሰሰ ላይገኝ ይችላል። ስለዚህ ያ ከፈሰሰ sperm ኦቹ አለ ወይ የሚለውን በማይክሮስኮፕ ተመርምሮም ሊረጋገጥ ይችል ነበር። ሌላው ግን ለ DNA sample ቢወሰድ ኑሮ ያው setup ኡ ከነበረችበት ሁኔታ አንጻር ይሄን ለምን አላረጉም የሚለውን ወደኋላ ተመልሶ መፍረድ ይከብዳል። ስለዚህ የወንድ የዘር ፍሬ በሴት ማህፀን ውስጥ በፊንጢጣ ውስጥ ከ3 እስከ 6 ቀን፣ ከ oral cavity ካፍ ውስጥ ደግሞ እስከ 24 ሰዓት ሊቆይ ይችላል። ያው ህጻናት ሴቶች cervical mucus ስለሌላቸው በደንብ የዳበረ እስከ 3 ቀን ባይቆይ እንኳን አንድ ቀን 2 ቀን sperm ኦች ከዛ ውስጥ ሊገኙ ስለሚችሉ ያ ናሙና ቢወሰድ የበለጠ ያረጋግጥ ነበር። መውደቅ ድንግልናን ይወስዳል የሚለውን ነው ሌላ ጥያቄ የምመልሰው። ስትጫወትበት የነበረውን የአጥር ርቀት አይቻለሁና ብዙ ጊዜ አንዳንዴ perineal injury የምንላቸው በእንጨት ላይ ወድቀው ወደ ውስጥ ገብቶ ደምተው የምናያቸው ህጻናት አሉና እንደዛ ሲሆን የወጋቸው እንጨትም ቦታው ላይ ይገኛል። የእንጨት ስንጥሮች ወይ ድንጋይም ቢሆን ሹል ከወጋቸው የዛ ስብርባሪዎች ወይም የተሰነጠቀ ነገር ሊኖር ይችል ነበር እና የዛ አይነት ነገር አላየሁም። ስለዚህ በአጠቃላይ ለመደምደም ያህል ድንግልናው ዙሪያ ያሉት bruise ኦች በጥቂት ሰዓታት ወይም በቀን ውስጥ እዛ ቦታ ላይ ከፍተኛ ጉዳት ወይ የመድፈር ሙከራ ሊሆን ይችላል ተደርጎ እንደነበረ ነው የሚያመለክተው። ግን እንደ ሕክምናው ይሄ torn hymen የምንለው acute የሆነ ለመጀመሪያ ቀን የተደረገ የመድፈር ሙከራና ብልት ማስገባት ቢኖር ይሄ ውስጥ ቅድድ የሚለው ነገር እና በመውደቋ ግን እዛ ቦታ perineal area ይሄ ማህፀን ውጩ ፊንጢጣ፣ perineum፣ ሽንት መውጫው urethra አካባቢ በጣም bruise ና መብለዝ አለ። ያ ነገር በመውደቅ ብቻ እዛ ቦታ ሆኖ መቷት ብሎ ለመናገር ይከብዳል። የሆነ የተሞከረባት ነገር እንዳለ ያስታውቃል። ግን የአንድ ቀን የመጀመሪያ penetrative sex ተደርጎ ነበር፣ የወንድ ብልት ወደ ውስጥ ገብቶ ነበር ለማለት ግን በጣም ከባድ ነው። Acute የሆኑ laceration ኖች መሰንጠቆች አይታዩም። Hymen ኑ over stretch ማድረግ ነው። ስለዚህ ለማስገባት ወይም ሙከራ ተደርጎ የቆመ ነገር ካለ ወይ ምናልባት በፊንጢጣ የተሞከረ ነገር ካለ ያንን የበለጠ ያመለክታል። ግን ከሁሉም በላይ በአካል የመረመረው የማህፀንና ጽንስ ሐኪም ከኛ የበለጠ ያንን ሊያብራራው ይችላል። ግን ምናልባት ናሙናዎች ተወስደው ከሆነ በተለይ ማህፀን ውስጥ ከውስጥ ከ cervix sperm ነበረ ወይ የሚለው ነገሮች ተመርምረው ቢሆን የበለጠ ይረዱ ነበር። በመጨረሻም ለሄቨን እናት መጽናናትን እመኛለሁ። እግዚአብሔርም ፍርዱን ይስጥ ብዬ አስባለሁ።
እባካችሁ እንጩህ። አገር ተረካቢ ህጻናት አሉ። እነሱ ብናጥር ሄቨን አትመጣም፣ ሄብዬ አትመጣም። ሄብዬ ተነጥቄያለሁ። በእኔ ብቻ አይደለም የደረሰው በሁሉም ላይ ነውና ሁሌ አለቅሳለሁ።